እሺ፣ እንዳትጮይ፣ እንዳትጮይ፣ እንዳትጮይ። ይኸውልሽ አንድ ቪዲዮ አሳይሻለሁ። አማራጭ ስለሌለኝ ነው ወደዚህ ይዤሽ የወጣሁት። የሆነ ቪዲዮ አሳይሻለሁ። መጀመሪያ ግን አንቺ መረጋጋት አለብሽ። ተረጋግተሻል? አዎ። ተመልከች ይሄንን። በደንብ ተመልከችው። አየሽው አይደል? በደንብ አየሽው አይደል? ይኸውልሽ አሁን ቀስ አድርጌ እለቅሻለሁ። ተረጋጊ፣ እንዳትጮይ። ይኸውልሽ የምትጮይ ከሆነ የእኔም ያንቺም እቅዳችንም ህይወታችንም አደጋ ላይ ነው የሚወድቀው። ምክንያቱም ይሄኔ ምናልባት ምን ይታወቃል፣ ያ ሴጣን ባልሽና ያቺ ጓደኛሽ አንቺን ለመግደል አሁንም ድጋሚ እያሴሩ ሊሆን ይችላል። ገብቶሻል? ጎበዝ ልጅ።
ቆይ ግን አንተ ማን?
ሳሚ እባላለሁ። የቀድሞ ሌባ፣ ያሁን ደግሞ ነፍስ አዳኝ።
ምንድን ነው እየተፈጠረ ያለው? አምላኬ ሆይ ከዚህ ጉድ አውጣኝ።
ፈጣሪ ማን ልኮ ከዚህ ጉድ እኮ አወጣሽ። ይኸውልሽ ይልቅ የት ሄደሽ ብለው መጠርጠር ሳይጀምሩ መኪናሽን የት ነው ያቆምሽው?
ውጭ መሰለኝ።
መሰለኝ ነው ወይስ ውጭ ነው ያቆምሽው?
ውጭ ነው ያቆምኳት።
ጥሩ። ይኸውልሽ በእርግጥ እረዳሻለሁ። ያየሽው ነገር በጣም ያስደነግጣል፣ ይረብሻል። ግን አንቺ ለሁሉም ነገር መረጋጋት አለብሽ። ለነገሩ ምን አይተሽ ተረጋጊያለሽ? ምን አግኝተሽ ተረጋጊ? ወይ ዛሬ ምን አይነት ፈተና ውስጥ ነው የገባሁት? እሺ ይኸውልሽ፣ ለማንኛውም ከዚህ እንውጣ። ተረጋጊ፣ ተከተይኝ።
አገኘሻት?
Kitchen ም መጸዳጃ ቤትም ፈለግኳት፣ ግን የትም ላገኛት አልቻልኩም።
እና በዚህ ፍጥነት ወዴት ሄደች ይባላል?
እኔስ እሱ አይደለ እንዴ ግራ የገባኝ። ቆይ አውቃብን ይሆን እንዴ?
እኔም የጠረጠርኩት እሱ ነው። ምናልባት ግን ሴራችንን አውቃ ወደ ፖሊስ ሄዳ ይሆን እንዴ?
እንዴት ልታውቅ ትችላለች? ግን ደግሞ መርዙ ምንም እያደረጋት አይደለም።
እኮ። መርዙ ሰርቶ የሆነ ቦታ ወድቃ ይሆን እንዴ?
ቤት ውስጥ ሁሉም ቦታ ፈልጊያታለሁ እኮ። ከዚህ ውጭ የት ልትወድቅ ትችላለች?
ያኔ ትናንትና ገና ሀ ብለን ስንጀምር በ10% ቅድመ ክፍያ ብቻ ከእኛ ቤቶችን የገዛችሁ ውድ ደንበኞቻችን እንኳን ደስ አላችሁ። ቤቶቻችሁ እጅግ በፈጣን እጆችና በአስደናቂ ጥበብ ተገንብተው እዚህ ደርሰዋል። እነዚህም ቤቶች ተጨማሪ ክፍሎች ማለትም የሰራተኛ ክፍልና መታጠቢያውን እንዲሁም የዕቃ ማስቀመጫ ክፍሎችንም ያካተቱ ናቸው። እንዲህ እንዲህ እያልን ዛሬ በለቡ መብራት በሚገኘው ዘመናዊ መንደራችን ላይ የመጨረሻውን ብሎክ ለሽያጭ አቅርበናል። እዚህ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ የሚያገኙበት ሲሆን ይህም ማለት ባለ አንድ መኝታ በ511 ሺህ ብር፣ ባለ ሁለት መኝታ በ826 ሺህ ብር እንዲሁም ባለ ሶስት መኝታ በ1 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። እንዲሁም 40/60 የባንክ ብድር ያመቻቸን ሲሆን ቤትዎን የግሎ ያድርጉ። እዚህ ላይ ያስተውሉ። ይህ የመጨረሻና የማይደገም እድል ነው። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን። መልካም እድል።
አላውቅም ቲጂ፣ እኔ ምንም ጥሩ ስሜት የተሰማኝ አይደለም። እባክሽን የሆነ ነገር ከማድረጓ በፊት ፈጥነሽ የሆነ ነገር አድርጊ።
አንተ እስኪ አንዴ እንኳን እንደ ወንድ ለመሆን ሞክር።
ደግሞ ከአንቺ ብሶ መቆጣት ያምርሻል እንዴ? አንቺ መሰልሽኝ የማይረባ መርዝ አምጥተሽ ይህን እድል ያስመለስሽን።
ይሄም ሀሳብ ቢሆን እኮ እኔ ነኝ ያመጣሁት። እስኪ ንገረኝ፣ እንደ ሴት ከመንቀጥቀጥ ውጭ ምን አድርገሃል?
ግድ የለም፣ አንዴ ብቻ እሷ ትገኝ። የአንቺ ጉዳይ ቀላል ነው።
ምን ልታደርግ እዚህ ቁጭ ብለህ ከምትንቀጠቀጥ ውጣና እንደ ወንድ ፈልጋት። እሺ?
ኧረ እባክሽ እንዴ! ቆይ አሁን እዚህ ተደግፎ ማልቀሱ ምናምን መንሰቅሰቁ ነው እንደሚያዋጣው? ይልቅ ይኸውልሽ መረጃውን ይዞ ወደ ፖሊስ ጣቢያ መሄድ ነው አሪፍ። ግን ታዲያ አደራሽ ሊሰርቅ ገብቶ ነው መረጃውን የነገረኝ ነፍሴን ያተረፈው ምናምን ብለሽ እንዳትይ አይደል?
አልችልም። ወደ ፖሊስ መሄድ አልችልም።
ለምን? ብቻ አንቺም እንደ እኔ ብዙ record ያለብሽ ሰው እንዳትሆኝ። ለነገሩ አይ ሀብታም መቼም ዘረፋችሁ አምታታችሁ ካልሆነ በስተቀር ይህንንም ያህል ቤት የሁሉ ንብረትማ ከየት ታመጪዋለሽ? ወይ ጊዜ ሌባ የሚል ስም ተለጠፈብን እንጂ እኛ እኮ የድርሻችን ነበር ለመውሰድ መግባት የነበረብን። ይልቅ ይህንን ሳይ ምን ትዝ አለኝ ታውቂያለሽ? አንድ ጎበዝ ገጣሚ የገጠመው ግጥም ነበር። እሱ ብልጭ አላለኝም። ብዙ ኮሳሳዎች ከስተው የሞገጉ ስጋቸው የታለ ብለው ቢፈልጉ በየሸንተረሩ በየጥጋጥጉ ሲያስሱ ሲያስሱ በምድር በሰማይ ቦርጭ ሆኖ አገኙት በአንድ ሰው ገላ ላይ። እናቴ ይኸውልሽ መቼም የሀብታም ቦርጭ የሚደልበው የሀብታም ሰውነት ቦግ የሚለው በድሃ ቆዳ ነው፣ በድሃ ሰውነት ነው አይደል?
እባክህ እርዳኝ። ተመልሼ እዛ ቤት መግባት አልፈልግም።
ቆይ አንቺ ፖሊስ ጣቢያ መሄድ ለምንድን ነው ያስፈራሽ? ብቻ ይኸውልሽ ስሜን አትጥሪ እንጂ እኔ ያገኘሁትን መረጃ በጠቅላላ አንድም ሳላስቀር ልሰጥሽ እኮ ፈቃደኛ ነኝ።
ወደ ፖሊስ መሄድ አልችልም አልኩ እኮ።
አሁን ገባኝ። አይ የኔ ነገር በጣም እረሳለሁ። ለካ ነፍሱሽን ስላተረፍኩልሽ እኔን አሳልፎ መስጠት ስላልፈለግሽ ነው አይደለ?
አይደለም።
ጎሽ። እና የሁሉ መስዋዕትነት የሁሉ ዋጋ ከፍዬ ነፍስሽን አትርፌልሽ እኔን አሳልፈሽ ልትሰጪኝ ነበር እንዴ? መጣ መጣ መጣ። ጎንበስ በይ ጎንበስ በይ ጎንበስ በይ። ያ ሞጋጋ ባልሽ አየሽ፣ ሊገልሽ ሲያቅድ ስትቆይበት ፍለጋ ወጣ። ሄዷል ሄዷል ሄዷል። ቀና በይ ቀና በይ።
እሺ አሁን ምንድን ነው የማደርገው? ምንድን ነው የምሆነው?
ለማንኛውም ይኸውልሽ እናቴ ፈረስ ያደርሳል እንጂ አይዋጋም። የመጣሁበትን ስላሳካው አሁን በጊዜ ወደ ቤቴ ልግባ። ከዚህ በፊት ሰው ቤት ልሰርቅ ስገባ ወይ የሆነ ደህና ነገር አግኝቼ እሰርቃለሁ ወይም ደግሞ እያዛለሁ። አሁን ወይ አልተያዝኩ ወይ አልሰረኩ። ኧረ ኧረ ለነገሩ ከባድ ሌባ ይዣለሁ። ታዲያ እንዴት ነው ሽልማት ነገር አይገባኝም እንዴ?
ይገሉኛል። አሁንም ቢሆን አይለቁኝም።
እና እንዳይገሉሽ ለምን ፖሊስ ጣቢያ አትሄጂም?
እሱም ማድረግ አልችልም አልኩ እኮ።
ለምን? አሁን ገባኝ። አይ ሴት አሳስቆ በሳቅ ከሚገላችሁ ሚስኪን ወንድ ይልቅ እያሳሳቀ ነፍሳችሁን የሚያጠፋው ነው የምትወዱት አይደል? ብቻ ይኸውልሽ አሁንም ያንን ሞጋጋ ሰውዬ ወደዋለሁ እንዳትኝ።
ቤቱ በሱ ስም ነው።
ምን?
መኪናውን በሱ ስም ነው።
አቤት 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 አቤት! አሁን ነው ቦግ ያለው። እናቴ በአንቺ ስም ምንድን ነው ያለው? ሲምሽ ብቻ እኮ ነው በአንቺ ስም ያለው አይደል? ነው እሱም በሱ ስም ነው ያለው።
እኔ ቤቱን አጣዋለሁ። ቤቱ ደግሞ እኔ መከራዬን በልቼ የገዛሁት ቤት ነው።
ታዲያ ይኸውልሽ ለምን ቪዲዮውን ይዘሽ ሄደሽ ነፍሴን ሊያጠፋው ነበር ብለሽ በእሱ አስመስክረሽ ቤትሽን አታስመልሽም?
ምናልባት ማሳሰር እችላለሁ እንጂ ቤቴን ማስመለስ አልችልም።
እንዴ? እና እኔ ምን አገባኝ? ያገባኛል? አሁንስ በዛ። ራስሽ እዛው ተውጩ። ከዚህ በኋላ እኔ አያገባኝም እናቴ። ይልቅ አንድ ነገር ላስቸግርሽ። ነፍስሽን ያተረፍኩበት ትንሽ የሆነሽ የለፋፋውባት ነገር ስላለች ለእሷ የሆነ የትራንስፖርት ምናምን ትይኛለሽ። አንቺ መቸገር ላይጠበቅብሽ ይችላል። ሾከክ ብዬ እንደ ሌባ ገባና ያስቀመጥሽበትን ቦታ ከነገርሽኝ እኔው ራሴ ሳብሳብ አደርገዋለሁ።
አሁን እየጠራ ነው።
እስኪ አንቺና ያለችበትን ጠይቂያት።
ኧረ እባክህ ሰውዬ፣ እኔ ነኝ የደወልኩት። ለብድ ነው እንዴ?
Hello ቢያት፣ አንቺ እና አናግሪያት እንጂ።
ምን ልላት ነው?
እንትን እየጨለመ እየመሻሸ ስለሆነ መርዙን ካዘጋጃችሁት ቶሎ ልምጣና በልቼ ልተኛ በያቸው።
ለምንድን ነው ግን እንደዚህ እኔ በጣር ተይዤ አንተ የምትቀልደው?
ያበላሽኝ ምግብ ስላልተስማማኝ ፋርማሲ መድኃኒት ልገዛ ሄጄ ነው በያት።
ለምንድን ነው እንደዛ ምላት?
ሊገሉሽ መሆኑን እንዳወቅሽ እንዳያውቁ ነዋ።
መጥራቱን አቆመ።
አንቺ ደውያ መጣራት ጀምሪ። ይኸውልሽ የሰዎቹን እቅድ እንዳወቅሽባቸው ካወቁ ከበፊቱ ይልቅ ህይወትሽን ምስቅልቅልቅል ነው የሚያደርጉት።
ቆይ ግን ምን አድርጌ ነው እንደዚህ የምታስጨንቀኝ?
ማ እኔ?
በዚህ ምድር ላይ አሉኝ የምላቸው ባሌና የምወዳት ጓደኛዬ ነበሩ።
ጌታችንም እኮ በሚያምነው አጠገቡ ባለው ይሁዳ ነው የተከዳው። አንቺ ደግሞ በሴቷ ይሁዳ ነው የተከዳሽው። አቤት አቤት፣ የዚችኛዋስ ከፋ። ውይ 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 ውይ። በነገራችን ላይ ከዚህም በላይ ሊያደርጉ ያሰቡት ነገር እንዳለ ደርሼባቸዋለሁ።
ምን?
አይዞሽ፣ ይሄ እንኳን ስለ አንቺ አይደለም። አንቺንማ ሊገሉሽ ከማሰብ ውጭ ሌላ ምን ሊያደርጉሽ ይችላሉ? ይልቅ አሁን ይኸውልሽ ተረጋጊና ያልኩሽን ደዊና ንገሪያቸው። እንዴ ቆይ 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 ቆይ፣ መጀመሪያ ተንፍሽ። እንደሱ አይደለም፣ እንደሱ አይደለም። ይኸውልሽ ዓይንሽን ጨፍኝ፣ ከዛ ትንፋሽሽን ወደ ውስጥ ያዝ አድርጊው። አሁን ቀስ ብለሽ ተንፍሽ። ጎበዝ ልጅ። አሁን ደዊ።
ሌላ ጊዜ ሲደወልላት ሮጣ ነበር የምታነሳው። ቆይ ምን ተገኘና ነው አሁን የማታነሳው?
ለምን ራሷን ሄዳ አትጠይቃት?
ቆይ ሁልጊዜ ያጠፋው ይመስል ምንድነው አፋፊ የምትይኝ አንቺ?
ራሷ ደወለች። Hello ቤዝዬ፣ የት ሄደሽ ነው? አስጨነቅሽን እኮ።
ፋርማሲ መድኃኒት ልገዛ ሄጄ ነው በያት።
ፋርማሲ ልገዛ መድኃኒት ሄጄ ነው።
ኧረ አደብላለቀችው።
ምን?
እኔ እንጃ፣ ቅድም የበላሁት ሽሮ ነው መሰለኝ። ሆዴን ሲረብሸኝ መድኃኒት ለመግዛት ፋርማሲ ወጣሁ።
ቅድም የበላሁት ሽሮ?
ምን እያለችሽ ነው?
እኔ እንጃ፣ ብቻ ትንሽ ሆዴን ስላመመኝ ወጥቼ ነው። አሁን እመጣለሁ። ድምጿን ስሰማው ራሱ ሰውነቴ በፍርሃት ይርዳል።
ምናልባት ቀስ እያለ እየሰራ ይሆን እንዴ መርዙ?
አላውቅም። መርዙን የሸጠልኝ ሰውዬ ግን ቶሎ ይሰራል ነበር ያለኝ።
ምናልባት ግን መርዙ ከሰራ መንገድ ላይ ቆሞ ወደቀ ነው።
እናቱ ደቃ ምን ነው ለሚስት አዝነህላት ነው?
በጣም ፈርተሻል ወይ? ለምን ለዛሬ የሆነ ቦታ አታድሪም?
የት ነው ማድረው? ሌላ ምንም ዘመድም ቤተሰብም የለኝም እኮ።
እኔ ግን መሄድ አለብኝ። እቤት የምትጠብቀኝ በሽተኛ እህት አለችኝ።
መሽቷል እኮ።
ወይኔ ምን አይነት የተረገመ ቀን ነው ዛሬ። ምን ጣጣ ውስጥ ነው የገባሁት?
ከኔ ጋር እደር። ለዛሬ እህትህ የሚጠብቅልህ ሰው ካለ እኔ ቤት እደር። እባክህ እዛ ሲኦል ውስጥ ብቻዬን እንድገባ አታድርገኝ።
የአንቺ ቤት ሲኦል ከተባለ የእኔ ቤት ምን ሊባል ነው? ለነገሩ ኩቻ አለች። ዛሬ የሌሊት ተረኛ እኔ ልበላታ። ምን ላድርግ? እሷ ትጠብቃታለች እንጂ ከባድ ነው። አሎ ኩቻ፣ እንዴት ነሽ? ማማዬ እንዴት ናት? በቃ በእናትሽ ዛሬ የሆነ አየሩ ትንሽ ስለተምታታ የሌሊት ተረኛ ነኝ። በቃ ግቢና ጠባብቂያት አንቺ። እሺ? ታዲያ አደራሽን በደንብ ተንከባከቢያት። ችግር ካለ ይኸውልሽ አጩይልኝ። እሺ? በቃ ይመችሽ። አንዳንዴ የሌሊት ተረኛ ስሆን እሷ ናት የምትጠብቅልኝ። የጎረቤት ልጅ ናት። እሺ አሁን ቆይ የት ነው የምናድረው?
ቀስ አድርጌ ያስገባሃለሁ። ያስቃል።
እንዲህ በጣም እኮ ነው የሚገርመው። በገዛ ቤትሽ እንደ ሌባ ቀስ ብዬ አስገባለሁ ስትይኝ ገርሞኝ እኮ ነው።
ምን ሆነሽ ነው? አስጨነቅሽን እኮ።
እንዳትነካኝ።
ወይኔ ሳሚ፣ ያ ሁሉ ነገር ተነጋግረን እች ልጅ ዛሬ ስትንቀጠቀጥ አስበላች። እሱ አያፍርም እንዴ? የሁሉ ነገር ካደረጋት በኋላ እንደ ፋርማሲ ማብሌት ጥምጥምባት ይመጣል እንዴ? ይህ እባብ።
ቤዚ ደህና አይደለሽም እንዴ?
ደህና ነኝ። ይቅርታ፣ ውጭ ከሆነ ነገር አስደንግጦኝ ድንጋጤ እስካሁን አለቀቀኝም።
ቆይ ምንድን ነው የሆንሽው? እየሰራሁልሽ ሽሮ ነው ያልተስማማሽ?
እኔ እንጃ፣ ሆዴን ነው ወደ ላይ ወደ ታች ሲያጣድፈኝ ነው መድኃኒት ፍለጋ ሮጬ የወጣሁት።
በቃ እሺ፣ አይዞሽ የኔ ቆንጆ።
እስኪ አረፍ አርጋትና ወይኑንም ትጠጣ።
ወይ ጉዴ! ብቻ ሁሉንም ነገር ረስተው ይህንን ወይን እጠጣለሁ ባላለች።
አመመኝ እያልኩሽ ወይን ትጂ።
ውይ የኔ ነገር ለካ አሞሻል። ጓደኛዬ ታማብኝ እኮ ምን እንደማደርግ ግራ ገብቶኝ ነው።
ይቅርታ፣ ገብቼ ባርፍ ቅር ይላችኋል?
እንዴ እቺ ሴትዮ ያማታል። ራቴስ ጾሜ ልታሳድረኝ ነው እንዴ? ኩሽና ገብቼ ራሴ ቢሆን ሰርቼ እበላታለሁ እንጂ ጾሜን አላድርም።
የሆነ ግር ያላት ነገር አለ።
እኔ ምንም ግራ ጋብታኛለች።
ለማንኛውም ግባና ተኛ። ሁሉንም ነገር ነገ እናወራዋለን።
እና ወይ ነው ምን ታደርገዋለሽ? አደፊም እንዴ?
ምናልባት ሀሳቧን ቀይራ ከጠጣችሁ ብዬ እኮ ነው። ለማንኛውም በረዶህን አቅፈተኛ።
ወይኔ ሳሚ፣ ወይኔ ተበላው፣ ወይኔ ይህ ጀዝባ የሆነ ሰውዬ እዛ ባዶ ክፍል አግኝቷት በትራስ እፍን አድርጎ ቢገላትስ? ምን አይነት ሰው ነኝ? እዛ ባዶ ክፍል ብቻዋን ልተዋት አይገባም ነበር። አሁን ምን አባቴ ነው የማደርገው? ለነገሩ ችግር ካለ ደውይልኝ ብያታለሁ። ብትደውልስ? ችግሩ ከተፈጠረ በኋላ ምን ማድረግ እችላለሁ? ሳሚ ሳሚ ሳሚ፣ ተሳሳትክ። ምን አይነት ጣጣ ውስጥ ነው የገባሁት? እዘርፋለሁ ብዬ ገብቼ ሌላ ቅርቃር ውስጥ ልግባ? ምን አይነት ጣጣ የሆነ ነገር ነው። ደግሞ እየራበኝ ነው። እቺ ሴትዮ መቼም ርቦኛል ብዬ ነግሬያታለሁ። አትረሳኝም አይደል? ረስታኝ ቢሆንስ? ወይ ጉድ! ዛሬማ ጣጣ አያልቅም።
ማሪ፣ ፊትሽን ወደ እኔ አዙረሽ ተኝ እንጂ።
ይቅርታ፣ ትንሽ እያመመኝ ነው መሰለኝ።
የምርሽ ነው? ምን ሆነሽ ነው?
እንደው ይህን kitchen ስታይ ሆድ ዝም ብለህ ትጮኻለህ። ምን አይነት አቃጣሪ ሆድ ነው ያለኝ በእናታችሁ።
አንተ ማትረባ ሰውዬ፣ ምን አይነት መርዝ ነው የሸጥክልኝ? እኔ የሚገል አልኩ እንጂ ቤት ጥሎ የሚያስኮበልል ብያለሁ? ወይ መግደል! ደህና ደሩ ብላ ጭራሽ ተጠቅልላ ተኝታልሃለች። እንዲህ ገንዘቤን በልተሃትማ አትቀራትም፣ የትም አታመልጠኝም። ኧረ እኮ እኔ ድጋሚ አምኜ መርዝ ምገዛ ይመስልሃል?
እንዴ እቺ ምን አይነት ገገማ ነች? እችንማ ራሷን ነበር በዘራ መድኃኒት ዳቦ ላይ ቀባ ቀባ አድርጎ ሰጥቶ እንደ ሳንዶች ግምጥ ስታደርገው እዛው ድብን እንድትል ማድረግ። እንዲህ ጭራሽ የትኛው ገበያ ላይ ነው እንደ ቅመም መርዝ የሚሸጠው? ፋራ።
ለማንኛውም ነገ እመጣለሁ። በአሁኑ ግን ሁነኛ መድኃኒት እንድታዘጋጅልኝ እፈልጋለሁ። በቃ በእናትህ ዝጋው።
አይነት ነገር ነው። አይ ጊዜ፣ አይ ጊዜ፣ አይጥ ድመትን ታዳኝ አድርጎ የሚያሳድድበት ዘመን ላይ ደረሰ። ስንቱን ታሳየናለህ።
ግድ የለም፣ ዛሬ ብታመልጥ ነገ የኔ አይደለች። በአሁኑ እንዴት ማድረግ እንዳለብኝ ያውቃለሁ።
አሁንስ ተብኳካልሽ ሉሲ። እና የዛሬው አላንስ ብሎኝ እንደገና ነገም የዚች ልጅ ነፍስ ለማዳን አኩኩሉ ስጫወት ከእናንተ ጋር ልውል ነው። ወይኔ ሳሚ፣ ኧረ ምግቤን፣ ኧረ ምግቤን።
ማሪ፣ አሁን እንዴት ነሽ ታዲያ?
ደህና ነኝ። ይቅርታ ዛሬ እንግዳ ክፍል ባድር ቅር ይልሃል?
ማሪ፣ ምን ሆነሻል? አስጠላሁሽ እንዴ?
አይ እንደዛ አይደለም። ያው እንደነገርኩህ ሆዴን ትንሽ ስላመመኝ ነው።
የኔ ቆንጆ ችግር የለውም፣ እኔ ልስተካከልሽ።
እባክሽ በለኝ። እንደውም ያመመኝ ነው መሰለኝ።
እቺ ልጅ ዛሬ ምን ሆና ነው? አውቃብን ይሆን እንዴ?
ምን እየፈለግሽ ነው? ወደዚህ ክፍል እየተደናበርሽ ስትመጪ አይቼሽ ነው የመጣሁት። ቆይ ምንድን ነው የሆንሽው?
ምን አሞኛል ብዬሽ የለ እንዴ?
ማመም እንኳን አላመመሽም።
ምን እያደረግሽ ነው? ለምንድን ነው በሩን የምትዘጊው?
ምንም፣ አንድ ያልዘጋሁት ፋይል አለ። እሱን ለመዝጋት እንዲያመቸኝ ብዬ ነው።
ቲጂ ምን እየሆንሽ ነው?
ምን ነው?
ምን እያደረግሽ ነው ቲጂ?
ምንም፣ just relax አድርጌ ነው የመጣሁት። Relax።
ቲጂ።
ከመርዞ ብታመልጭ ከዚህ ብታመልጭ ይመስልሻል?
እዚህ ምን ትሰሪያለሽ?
በትራስ ስታፍነኝ አየሁ።
ማ እኔ?
ቲጂ።
እኔስ ቆይ በዚህ ሁኔታ ከአንቺ ጋር እንዴት ነው የምቀጥለው? አንቺ ግን በጣም ገርሚ ሰው ነሽ። እንደዛ አርቦኛል ብዬ ደጋግሜ ነግሬሽ ገብተሽ እንደ ፓስታ ተጠቅልሽ ትተኛለሽ።
ወይ መተኛት እንኳን መተኛት ላይ እኔ እንኳን እኮ ነው ያስጠላኝ።
ይልቅ እናቴ ሌላ ሴራ እየጠነሰሱልሽ ነው።
ማለት ምን ሰምተህ ነው?
ማለት ሾካካ ነህ፣ ወሬ ተደብቀህ ትሰማለህ እያልሽ ነው?
ቆይ ግን ሁሌ እንደዚህ ነው?
ስጎርስ እና ምን ላድርግ? እበላለሁ ብዬ ገብቼ ለዚህ ለድመት ነፍስሽ 10 ጊዜ ስበላው አልኩ። አሁን መብላት ይነሰኝ እንዴ? ይቅርታ እንብላ ሳልልሽ እንብላ። ደግሞ መርዝ free ነው።
እሺ ዛሬስ እንደዚህ ያለፍኩ ይባል፣ ነገስ ምንድን ነው የምሆነው?
ያው ቀላል ነው። ያቺ ጓደኛሽ እንደለመደችው ሽሮዋን ትሰራለች። ከዛ መርዙን ታመጣና ሽሮ ውስጥ ትጨምራለች። እኔ ደግሞ ተደብቄ ቀስ ብዬ ገባና ያንን ሽሮ ደፋለሁ፣ በሌላ ሽሮ ተካዋለሁ። እንደገና ሳድንሽ ውላለሁ ማለት ነው።
ማለት ነገ መርዙን ሊሰጡኝ ነው?
እንደዛ መሆኑ ነው። Kitchen ተደብቄ በስልክ ስታወራ ነው የሰማኋት።
መቼም አተኛልኝም ማለት ነው።
ታዲያ መቼም አንቺ እዚህ ቁጭ ብለሽ እኔ ስተኛለሁ ብለሽ ነው?
ውሃ ላምጣልህ እንዴ?
ጭራሽ ሌባ መሆን የቀረና በቃ ቤትሽ እየጋበዝሽ ነው አይደል?
አውቀህ ነው እንዴ? ቆይ ምን ሆኖ ነው እንደዚህ የምትሆነው? አይታይህም እንዴ እንዴት ተጨንቄ እንዳለው?
እናቴ አልጋሽን ከነባልሽ ለጓደኛሽ ጥለሽ መጥተሽ እንዴት አትጨነቂ?
ቆይ ለምንድን ነው እንግዳ ክፍል ማደር የፈለገችው?
እኔ እንጃ፣ በጣም ስላመመኝ አስሬ ሽንት ቤት ስመላለስ እንዳረብሽ ነው የምትለኝ።
እና ለዚህ ነው እዚህ እየመጣ የምታስጨንቀኝ?
እኔ እንጃ፣ ግን ምንም ሁኔታዋ እያማረኝ አይደለም።
አንተ ዝም ብለህ መጨነቅ ስለምትወድ ነው። መድኃኒት ልገዛ ስወጣ የሆነ ሰው አስደነገጠኝ አለች። በቃ ያ ትዝ ብሏት ይሆናል።
ባይሆንስ? እሺ።
ቆይና ምን አድርጊ ነው የምትለኝ? ነው ወይስ እዚህ መግባት ፈልገ ነው?
ጭራሽ እዚህ መሆኔን ታወቅና ነገሩን ታጋጊዋለሽ።
በቃ ወደ እንግዳ ክፍል ሂዳ።
ለምን?
አብረሃት እንድታማምጣት ልበልህ?
በነገራችን ላይ በጣም ይቅርታ እንብላ ሳልልሽ ጨረስኩት።
ታድለህ ግን።
የማላውቀው ምግብ መብላቴ ነው። በነገራችን ላይ አሁን ይህ ምግብ ስበላ ምን እንደተሰማኝ ታውቂያለሽ? ከዚህ በኋላ ሀብታም ቤት ልሰርቅ ስገባ መጀመሪያ ኪሴን ከመሙላቴ በፊት ሆዴን መሙላት እንዳለብኝ ነው ያወቅኩት። ምክንያቱም ብያዝ እንኳን የኪሴን እንጂ የሆዴን ማን ሊያራግፍ ይችላል? በቃ።
ለምንም ነገር አትጨነቅ።
ልትገደይ የነበርሽው እንጂ እኔ ለምን ብዬ ነው የምጨነቀው?
ለነገሩ ልክ ነህ። አንተስ ትሄዳለህ፣ እኔ ግን ነገ ከነገ ወዲያም እንደሚገጥመኝ አላውቅም።
ይኸውልሽ እናቴ፣ ጉዳዩን ለፖሊስ አሳውቂ። መቼም ይሄ ቤት ከአንቺ ህይወት የሚበልጥ አይመስለኝም።
ቢገባ ይሄ ቤት ለእኔ በጣም ብዙ ነገሬ ነው።
እና እኔ ምን አገባኝ? ምን አገባኝ? ይኸውልሽ እናቴ፣ አንድ ነገር ልንገርሽ። እኔ ከዚህ ጣጣ ውስጥ ውልቅ ብዬ መውጣት እፈልጋለሁ። ነገ ሲነጋ እኔን እዚህ ቤት አታገኘኝም። ወደ ቤት መሄድ ነው የምፈልገው። ግን ከዛ በፊት አንድ ነገር ላስቸግርሽ። እንደው በፈቃደኝነት የሆነ ነገር አትሰረቂልኝም? ኧረ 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 ኧረ፣ ተይው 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 ተይው፣ ይቅርብኝ። የዚህ ቤት ጦስና ጣጣ በቀላሉ የሚፋታ አይደለም። ብቻ እኔ ከዚህ ችግር ቶሎ ውልቅ ብዬ መውጣት ነው የምፈልገው።